በ Great Army Faith Church እየተዘጋጀ የሚቀርብ Good News የተሰኘ የቴሌቪዥን አገልግሎታችን ነው። በዚህ የቴሌቪዥን አገልግሎት መልካሙን የክርስቶስ ትምህርትና የአዲስ ኪዳናዊ የሆኑትን more በዚህ ላይ ሰፋፊ ትምህርቶችን በውይይትም በግልም የምንማርበት የቴሌቪዥን ጣቢያ ነው እና አሁን ደግሞ ሶስተኛውን ክፍል ይዘንላችሁ እንቀርባለን። ሳምንት ለሁለት ተከታታይ ሳምንታቶች የሰው ማንነት በሚል ርዕስ ሰፊ ሀሳቦችን ስንማር ስንወያይ ነበር እና የሰው ማንነት ምንድን ነው፣ ሰው ማን ነው የሚለውን ሀሳብ ከመንፈስ ነፍስና ስጋ እየለየን በደንብ እያንዳንዱ መንፈስ ምንድን ነው፣ ነፍስ ምንድን ነው፣ ስጋ ምንድን ነው እያልን ስጋ መኖሪያችን እንደሆነ እና የሰው ትክክለኛ ማንነቱ በእግዚአብሔር መልክ የተፈጠረው መንፈስ ነው፣ ደግሞ ነፍስ አለው፣ የእውቀት የስሜት የፍቃድ ክፍልም ደግሞ ያለው ነው ሰው ብለን ይህን ሀሳብ በሰፊው ስናይ ስንረዳ ነበርና ዛሬም እስቲ more ስለ ዳግመኛ መወለድ፣ ዳግመኛ የተወለደውስ ከሰው ሁለንተና የቱ ነው? የሰው ሁለንተና ተብሎ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ እግዚአብሔር ሁለንተናችሁን ይቀድስ ብሎ መንፈሳችሁ፣ ነፍሳችሁ፣ ስጋችሁ ብሏል እና ከነዚህ ከሰው ሁለንተና ተብለው ካሉት ውስጥ ዳግመኛ የተወለደው እውነተኛው የሰው ማንነትስ የትኛው ነው? ስጋስ ምንድን ነው የሚደረገው? ነፍስስ ምንድን ነው የሚለውን ሀሳቡን ይህን አብረን አይተን አንዳንድ ሀሳቦችን ጨማምረን እናደርጋለን።
ለመነሻ ዮሐንስ 1:12 ብዙ ጊዜ ለማያምኑ ሰዎች የምትጠቀስ ጥቅስ አለች። እነዚህ ለተቀበሉት ሁሉ ግን በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ካለ በኋላ እነርሱም ይላል ከወንድ ፈቃድ ወይም ከስጋ ፈቃድ ማለት ነው። ከወንድ ፈቃድ ወይም ከስጋ ፈቃድ አልተወለዱም ካለ በኋላ ከእግዚአብሔር ፈቃድ ተወለዱ እንጂ ይላል። አንደኛ ዮሐንስም ላይ ይህንን ነገር ሲነግረን ከእግዚአብሔር የተወለደ ዘሩ በእርሱ ውስጥ ይኖራል ይላል። አሁን በመንፈሳዊ ዓለም ንክኪ አለ። አንድ ነገር የሚወለደው ዝም ብሎ አይደለም። ስጋዊም ሰው በስጋም ሰው ሲወለድ የወንዱ ዘር ሴት ዋጋ ሄዶ develop አድርጎ እንደሆነ ሁሉ የእግዚአብሔር ዘር የሚባል ዘር ከኛ ጋራ የፈጠረው ነገር ነው። በእምነት በመንፈሳዊ ዓለም መወለድ የሚባለው ነገር በሩቅ ለምንድን ነው የሚያነሳውት? አንዳንዶች ምን አይነት ነገር ያነሳሉ? ይሄ አንዳንድ ጊዜ ከእግዚአብሔር ወጥተናል፣ ከእግዚአብሔር class ኣችን የእግዚአብሔር ነው ስንል አንዳንድ የሚነሱ ትምህርቶች አሉ። ይሄ adoption theology ይሉታል። Spirit of adoption አለን ስለሚል ገላትያ ላይ እሷን ቃል ይዘው adoption የማደጎ እግዚአብሔር ከኛ ጋር ምንም የዘር ንክኪ የሌለው። ይሄ ደግሞ important ነው። ለምን ለ communica ለጸሎታችን ለምንድን ነው ይህን ትምህርት እንደዚህ እኮ እኛ አንስተን seriously የምናወራው ምንድን ነው? ሁሉ ነገርን ስለሚነካ
ልክ ነው።
ስለዚህ ይህን ትምህርት የምናወራበት መወለዳችን real የተደረገ happen ያደረገ እንጂ ዝም ብሎ በእግዚአብሔር ምንድን ነው ይሄ ተሰብስቦ ይቅርታ የተደረገልን አይደለም። እያንዳንዳችን ለዚህ ነው individual faith ያስፈልጋል። ስንወለድ ግን ዳግም ስንወለድ ይሄ ስጋ claim የሚያደርገው አይ አባቴ ነው አይኔ እናቴን ይመስላል ምናምን ነው፣ እነሱ ናቸው claim የሚያደርጉት። ነገር ግን መንፈሴ ጋር ስመጣ ዳግም የሚወለደው ይሄ ባለፈው ያልነው ማንም በክርስቶስ ቢሆን አዲስ ፍጥረት ነው ያለው የመንፈስ ቅዱስ ስራ በእኔ መንፈስ ላይ human spirit አለ እያልን ነው እያወራን ያለ የሰው መንፈስ ይባላል። አዲስ ኪዳን ላይ በተለይ ስታነብ አሁን ገላትያ 5 ላይ አንዳንድ ሰዎች ምን ይላሉ? መንፈስ በስጋ ላይ ይቃወማል የሚለውን መንፈስ ቅዱስ ይላል። መንፈስ ቅዱስ ሲጀመር class ኡም አይደለም ከስጋ ከሚቃወመው። ሁለተኛ የመንፈስ ፍሬ ተብሎ ሰባት ፍሬ የመንፈስ ቅዱስ ፍሬ አይደለም። መንፈስ ቅዱስ ትልቅ ነው፣ እግዚአብሔር ነው። ስለ እግዚአብሔር ነው የምታወራው። ስለዚህ አሁን የምናወራው ምንድነው? Human spirit የሰው መንፈስ ዳግም ይወለዳል። ይሄ ደግሞ የሚካሄደው የእግዚአብሔር ዘር የሆነ ቃል በእውነት ቃል አስቦ ወለደናል የሚለው። ስለዚህ ዘር መጥቶ ወይም ያ ቃል መጥቶ ነው የሚወለድ። ስለዚህ ትልቅ fact ነው፣ ትልቅ እውነት ነው ዳግም መወለድ፣ እግዚአብሔርን የምንመስልበት እንደገና chance ያገኘንበት second chance። ባለፈው ዘለም በሚለው ከእግዚአብሔር ያገኘነውን ያጣነውን ነገር መልሰን የምናገኝበት በዳግም መወለድ መልክ የሚመጣበት fullness የሚመጣበት።
እዚህ ላይ ለመጨመር ትክክል ነገር ነው ያነሳኸው ፓስተር ዴቭ። ይህንን ነው መገንዘብ ያለብን እኛ። እግዚአብሔርም ለማክበር ካስፈለገ እንዳልከው በምንድን ነው የምናከብረው መጠየቅ አለበት። አንደኛው እግዚአብሔር ለሰው ያደረገው ነገር ታስበው ዘንድ ሰው ምንድን ነው ይህን ያለ ሰው ተጠነቀቀለት ብሎ ስለ ሰው ማንነት ስናወራም እግዚአብሔር እናከብራለን። ሰውን exclude አድርገን እግዚአብሔር ክበር ክበር ማለት እግዚአብሔር ማክበር አይደለም።
ልክ ነው።
ጌታ ኢየሱስም የሰጠኸኝን ክብር ሰጥቻቸዋለሁ እያለ ያንን ክብር ማግኘታችን ይናገራል።
እም፣
እና ስለ ሰው ስናወራ ዳግም የተወለደው የሰው መንፈስ እንደሆነ መጽሐፍ ቅዱሳችን በሚገባ ይናገራል።
wow፣ እውነት ነው።
ግን ሰው ዳግመኛ የተወለደበት ዋና ምክንያት ምንድን ነው? አንደኛ ሰው ዳግመኛ መወለዱን ሲረዳ ሲያውቅ ሰው independently መስራት ያለበትን በምድር ላይ ያለውን ኃላፊነት እንዲወጣ ነው። ሰው ሲፈጠር እግዚአብሔር ያለ ኃላፊነት አልፈጠረውም። ዘፍጥረት ምዕራፍ 1 ላይ ለምን ተፈጠረ ሰው?
እህ፣
ተፈጠረና እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ አላቆመም። የባህርን ዓሦች፣ የሰማይ ወፎችን፣ በምድር ላይ የሚንቀሳቀሱ ሕይወት ያላቸው ሁሉ ይግዙ ብሎ ኃላፊነት ሰጥቶታል። ሰው responsibility አለው።
ያ፣
ሰው ሁልጊዜ እግዚአብሔርን እየጠበቀ መኖር የለበትም። በምንም ቢሆን ሰው ለእግዚአብሔር የሚገዛ ፍጥረት ቢሆንም፣ ሰው የእግዚአብሔር ጥገኛ ቢሆንም፣ ሰው ግን በምድር ላይ ያለውን responsibility ማወቅ አለበት።
ትክክል።
ሰው በምድር ላይ ያለውን responsibility አውቆ እንዲመላለስ ሰው ማን ነው የሚለውን ካልተረዳ it is impossible፣ የማይሆን ነገር ነው።
እም፣ እም፣
ሰው በኃጢአት ምክንያት ከእግዚአብሔር ተለየ፣ ወደቀ።
እም፣ ልክ ነው።
መጽሐፍ ቅዱሳችን እንደሚለው ስለዚህ ሞተ፣ ወደቀ። ከዛ በኋላ እግዚአብሔር ያደረገው አሰራር ምንድን ነው? ሰውን እውነተኛው ማንነት ዳግም እንዲወለድ፣ አዲስ ፍጥረት እንዲሆንና አዲስ ማንነት እንዲያገኝ አደረገው።
እም፣ እህ፣
ከዛ በኋላ የሰው ኃላፊነት ነው። የሰው ኃላፊነት ሰው ስራውን መስራት አለ። ቁጭ ብሎ እግዚአብሔር ታውቃለህ፣ አንተ ታውቅልኛለህ፣ እግዚአብሔር ያውቃል፣ እግዚአብሔር ያውቃል እያለ መኖር የለበትም።
Yes. Mm. Mm.
እህ፣
ሰው ሙሉ እንደሆነ አውቆ ከዛ የቀረውን part ኡን ለእግዚአብሔር እንዲገዛ የማድረግ ኃላፊነት አለበት።
Mm. Mm.
ነፍስ መገዛት አለባት፣ ስጋም ለእግዚአብሔር መገዛት አለበት። ስለዚህ እነዚህ procedurally መጽሐፍ ቅዱስ ያስቀመጠልን መንገዶች አሉ።
Mm.
ይህን ሁሉ ለእግዚአብሔር ስጋዬን አስገዛልኝ፣ ስጋዬን እንትን አትልም።
Mm.
ያው ስንነጋገር እንደነበረው ምዕራፍ 9 ላይ እንደተናገረው እኔ ነኝ ስጋዬን እየጎሸምኩ አስገዛው ማስገዛው። ምክንያቱም ስጋ ካላስገዛ ነው በስተቀረ ስጋ mislead ያደርገናል። በምድር ላይ መኖር የሚገባንን የህይወት ደረጃ እንዳንኖር እንቅፋት ይሆናል።
ያ፣
ይሄ የኛ ኃላፊነት ነው። ይሄንን እግዚአብሔር አንድ ነገር አድርግ እያለን አንኖርም። ስለዚህ የምንጀምረው ግን በምድር ላይ ያለንን ማንኛውም ስራ ለመስራት በመጀመሪያ ነፍሳችንን በእግዚአብሔር ቃል ማዳን አለብን። ስጋችንም እንደሚገባ እንዲገዛ ማድረግ አለብን። መጽሐፍ ቅዱሳችን በሮሜ ምዕራፍ 12 ላይ የሚናገረው ጳውሎስም የሚለምናቸው ሕፃን ሆናችሁ አትቅሩ፣ በመጀመሪያ ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ ለእግዚአብሔር
ያ፣
አዎ።
አቅርቡ፣ እንደገና ደግሞ በልባችሁ መታደስ ተለወጡ።
ተለወጠ።
እናንተ እነሱ ናቸው እንቅፋት የሚሆኑባችሁ።
Mm.
እና ሰው religious ሆኖ የሚኖርበት ዋና ምክንያት ይህን ስራ ስለማይሰራ ነው።
የሰው ማንነትን ማወቅ ጥቅም አለው። ሶስቱም የራሳቸው እኮ ድምፅ አላቸው። ለምሳሌ አሁን ስንጸልይ እንኳን በልሳን መጸለይ የሚባለው እኮ በልሳን ብጸልይ መንፈሴ ይጸልያል ነው።
እህ፣
መንፈሴ ይጸልያል፣ አእምሮዬ ግን ያለ ፍሬ።
ያለ
አሁን የቱ ነው ፍሬ የሚያፈራው የቱ ነው ፍሬ አልባ የሆነው ብለን ስንለይ ነው። ስለዚህ በመንፈስ አምልኮ እንሰጣለን፣ በመንፈስ እንጸልያለን፣ በመንፈስ እንዘምራለን።
ያ፣ የስ፣
ሁሉ ነገር ከመንፈስ ስንጀምረው ለእግዚአብሔር እውነተኛ አምልኮ ይሆናል፣ እውነት ይሆናል።
እህ፣ እህ፣
አሁን የነፍስ ጋር ግን ስንመጣ ብዙ ሀሳብ ሊመጣ ይችላል። ነፍሴ አታውኪኝ እንዳለው ዳዊት አታውኪኝ፣ አታስጨንቂኝ፣ የመድኃኒቴን አምላክ አመሰግነው ዘንድ በእግዚአብሔር ታመኝ ይላል።
ያ፣ እህ፣
አሁን አንተ ማን ሆነህ ነው እሷን ታመኝ የምትለው?
ያ፣ እም፣
ነፍሴ ሆይ ነው ያለው፣ ሚስቴ ሆይ አላለም። እና ራሱን ራሱ እየሰበከ ነው።
አ፣
ከእንደገና ደግሞ አጥንቶቼም ይላል የተቀደሰ ስሙን ባርኩ ይላል።
ያ
እም፣
ስለዚህ አንተ በመንፈስ ከእግዚአብሔር ጋር ህብረት ሲኖርህ በአእምሮህንም የነፍስህን ሀሳብ እንዲሁም ስጋህን ሁሉ ለእግዚአብሔር ማቅረብ ትችላለህ ማለት። ስለዚህ እግዚአብሔር ቃሉ ራሱ የሚነግረን ለመንፈሳችን ነው፣ ምግብ ነው። እግዚአብሔር ቃል ሁሌ በበላ ቁጥር ውስጥ እየጠነከረ ደግሞ ውስጥ የሚጠነክረው በመንፈስ ቅዱስና በእግዚአብሔር ቃል ነው።
የስ፣
አንደኛው ጌታ ብሏል ማቴዎስ 4:4 ላይ ሰው በእንጀራ ብቻ አይኖርም።
ያ፣
እንጀራ ብትበላ ለዚህኛው ለውጨኛው ነው።
ያ፣ ሰው የተባለው
ሰው ግን የእግዚአብሔር ቃል ነው የሚበላው። መንፈስ የእግዚአብሔር ቃል ነው የሚበላው።
ያ፣
ከእንደገና ደግሞ ኤፌሶን 3:16 በውስጥ ሰውነታችሁ በመንፈሱ በኃይል እንድጠነክሩ ይላል።
አ፣ ዋው፣
ስለዚህ በመንፈስ ቅዱስ አማካኝነት በእግዚአብሔር ቃል አማካኝነት ውስጥ እየበረታ ሲመጣ የአእምሮ መታደስ process ኡ ይቀጥላል ማለት ነው። አእምሮ ደግሞ አንድ ዛሬ አድሰን ተገላገልን የምንለው አይደለም። ማለት ጌታ ኢየሱስ ክርስቶስ እስኪመጣ ድረስ ያን መልክ እስክንመስል ድረስ የውስጡ ጎልቶ ውጨኛውን አሸንፎ በአይምሮ መታደስ ተለውጠን perfect እስክንሆን ድረስ ነው የምንቀጥለው ማለት ነው።
እም፣ Yeah.
ለፍጹም ነን፣ በክርስቶስ ፍጹም ተደርገናል። ያ ፍጹምና ግን ያ መልክ እስኪገለጥ ግን renewal process ኡ አለ ማለት ነው።
Praise God. Praise God። በጣም ወሳኝ ሀሳብ ነው የተነሳው። ማለት ሰው እንግዲህ ከመጀመሪያ ጀምሮ ስንመለከተው በእግዚአብሔር መልክ እና ምሳሌ የተፈጠረ እንደነበር አይተናል። ያን መልክ ነው ኃጢአት ያጠፋው። በኃጢአት ምክንያት ሰው ከእግዚአብሔር ክብርና ከእግዚአብሔር ሕይወት ጎደለ ብለናል። ማለት ሰው የሞተው የስጋ ሞት ጉዳይ ሳይሆን በኋላም ደግሞ በኋላ ላይ የሚመጣው ደግሞ ዘላለማዊ ሞት የሚባለው በኃጢአት ምክንያት የሚገባው ሳይሆን የሰው ከእግዚአብሔር ጋር መለያየት መንፈሳዊ ሞት አመጣበት። ይህንን ሞት ያመጣበት ኃጢአት ነው።
እውነት ነው።
ስለዚህ ሰው ሁሉ ከእግዚአብሔር ተለይቷል። ለዚህ ነው ኢሳይያስ 59:2 ላይ ኃጢአታችሁ በእናንተና በእግዚአብሔር መካከል ለይታለች እንደ ግድግዳ እና እንደ ግድግዳ እግዚአብሔርና ሰው እንዳይገናኝ እግዚአብሔር በእርሱ መልክ የፈጠረውን ከእርሱ ጋር ህብረት ሊያደርግ የሚፈልገውን ሰው አጣው ማለት ነው፣ ጎደለበት።
ለይታለች።
እውነት
ስለዚህ ከእርሱ ጋር ህብረት ማድረግ ስላልቻለ የግድ ኃጢአትን የሚወስድ ብሎ ክርስቶስ ኢየሱስን ወደ ምድር የላከበት ዓላማ የግድ ኃጢአትን የሚወስድ ስለ እኛ ስለ ኃጢአት አደረገው ይላል።
ልክ ልክ
እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው እና ኢየሱስ ክርስቶስ ኃጢአት የሆነ በሁለተኛ ቆሮንቶስ 5:21 ላይ ነው እና ኃጢአት የሆነበት ዓላማ ሰውና እግዚአብሔርን የለያየውን ኃጢአት ለማንሳት ነው።
እግዚአብሔር ጽድቅ ነው። ኃጢአት
ሰውና እግዚአብሔርን ለማገናኘት ነው። ሰውና እግዚአብሔር ወይም ሰው ደግሞ ወደ መንግስተ ሰማያት እግዚአብሔር ወደሚኖርበት ለዘላለም ከጌታ ጋር ልንኖር የምንችልበትን ህይወት እንድንኖር የሚያደርገን ደግሞ ምንድን ነው አለ? መወለድ። መወለድ ሰው አለ በዮሐንስ ወንጌል 3:3 ላይ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ ሊገባ አይደለም እኮ በኋላ ነው እንደውም ሊገባ ያለው ሊያይ አይችልም ማለት ሰው ዳግመኛ ካልተወለደ እና ወደ እግዚአብሔር መንግስትም የምንገባበትን መወለድን አመጣና ማንኛውም ሰው በምንድን ነው የምንወለደው የሚለውንም ቅድም ፓስተር ዳዊት ሲናገረው ነበር በጣም ቆንጆ አድርጎ።
የእግዚአብሔር ሊያይ ነው።
ምክንያቱም የእግዚአብሔር ዘር አለ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም።
የሚጠፋ ዘር አይደለም።
አንደኛ ጴጥሮስ 1:23 ላይ ከሚጠፋ ዘር አይደለም እና ለሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋው ዘር።
ከማይጠፋ
ስለዚህ የማይጠፋ ዘር የተባለው ዳግመኛ ውልደትን ያመጣው ይሄ የእግዚአብሔር ቃል የተባለው የወንጌል ቃል ክርስቶስ ኢየሱስ ስላንተ ሞቶልሃል ብለን የምንናገር ልክ እርሱን አንድ ሰው ሲያምን ይህን ዘር ሲቀበል ከእግዚአብሔር ሲወለድ፣ ለዚህ ነው ዮሐንስ ወንጌል 1:12 ላይ ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው፣ እነርሱም ይላል ከእግዚአብሔር ተወለዱ እንጂ ከእግዚአብሔር ተወለዱ።
እግዚአብሔር ተወለዱ።
ስለዚህ አንድ ሰው ከእግዚአብሔር መወለድ የሚባል ነገር ማግኘት አለበት። ዳግመኛ መወለድ የሚባለው ከእግዚአብሔር ነው የምንወለድ፣ መንፈስ ከሆነው ከእግዚአብሔር ነው የምንወለደው እና መንፈስ ከሆነው ከእግዚአብሔር የሚወለደው ማንነታችን መንፈሳችን ነው ብለናል። ከሰው ሁለንተና ከተባለ ከስጋ ስጋ ዳግመኛ አይወለድም። ኒቆዲሞስ ይሄ ነው እንትን ያደረገው እንዴ ዳግመኛ ወደ እናቴ ማህፀን ገብቼ እወለዳለሁ አለ። የስጋ አስተሳሰብ ስላለው ይሄን አታውቅም እንዴ አንተ መምህር ሆነህ ሳለህ። አሁንም ሰው በመንፈስ እንደሚወለድ ዳግመኛ የተወለደው ማንነቱ መንፈስ እንደሆነ የማያውቅ ሁሉ ይሄን አታውቅም እንዴ መምህር ሆነ የሚባል አሁንም ማለት ነው።
ልክ
ይሄን የአይሁድ መምህር ስትሆን ይሄ አይገባም እንዴ አለ።
እውነት
እንደውም የመምህሮች ችግር ነው። የመምህር ችግር ነው።
የመምህር ችግር ነው።
አዎ።
ስለዚህ ሰው ዳግመኛ የተወለደው መንፈሱ ነው። ዳግመኛ የተወለደው ማንነቱ ነው። ከእግዚአብሔር የተወለደው የእግዚአብሔር ልጅ ነኝ ስንል፣ ጻድቅ ነኝ ስንል፣ ቅዱስ ነኝ ስንል ከእግዚአብሔር የተወለደው ማንነታችንን ከመንፈሳችን የሚጀምር እንጂ ከስጋ የሚጀምር ወይም ከነፍስ የሚጀምር አይደለም።
ልክ ልክ
ግን እንደተባለው ነፍሳችን በእግዚአብሔር ቃል እውቀት renew ትሆናለች። እለት እለት ነፍሳችሁን ማዳን የሚችለው ይሄ renewing of the mind በአእምሯችሁ መታደስ በልባችሁ ይላል አማርኛው። በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። እና አሁን ሰው ሁሉ ለውጠኝ ነው የሚለው። ተለወጥ እየተባለ divert ያደርጋል እግዚአብሔር ላይ።
አዎ።
እግዚአብሔር እንትን ያደርገኝ በቃ ምክንያቱም ያልተለወጥኩት እርሱ ስላላደረገ ነው ብሎ እሱ ላይ እንትን ያደርጋል።
ለማሰብ
Homework ኡን መስራት ያለበት ራሱ ነው። ተለወጡ፣ አንብቡ፣ አጥኑ፣ መስማት አለባችሁ። ይህን ጤናማ እውቀት የአዲስ ኪዳን ትምህርቶች በክርስቶስ የተሰራልንን ስራ ማወቅ ስትጀምሩ አይምሯችሁ እየታደሰ አይምሯችሁ እየታደሰ እየታደሰ መንፈስ ከሚያስበው ሀሳብ ጋር agree ያደርጋል ነፍስ። ነፍሳችን ግን ያለ እውቀት ስትሆን፣ ያለ እግዚአብሔር ቃል እውቀት፣ ያለ ጤናማው የክርስቶስ ትምህርት ስትሆን መልካም አይደለም ማለት ነፍስ ያለ እግዚአብሔር ቃል ትሆን ዘንድ ያለ እውቀት ትሆን ዘንድ መልካም አይደለም ስለሚል ማለት ነው።
መንፈስ ይፈጠራል፣ created ነው የሚሆነው።
ያ አዎ ልክ ነው።
መንፈስ አይታደስም።
አይታደስም።
መንፈስን ለማደስ የምንሰራው ስራ የለም።
ያ
በነገራችን ላይ ለመፍጠር የእኛን አስተዋጽኦ የለም። እኛ ማመን ብቻ ነው።
የለበትም ሙሉ
እግዚአብሔር ደግሞ ከሆነ የሰራው ስራውን መንፈስ intact ነው፣ ፍጹም ነው፣ ንጹህ ነው አይደለ? ድካም ያለበትና ክፍተት ጉድለት ያለበት ነፍሳችን፣ ነፍስ ግን ይታደሳል።
ያ አዎ
ቅድም ፓስተር ቴዲም እንዳለው አሌክስም አሁን እንደጨመርከው ነፍሳችንን ማደስ የሚችል ማንነት ብቃት አለው።
ያ
ሰው ብቃት አለው። ታዲያ ሁልጊዜ በእግዚአብሔር ብርሃን መኖር አለበት።
Yes.
ከቃሉ በሆነ ምግብ ቅድም እንደሰማ ነው መንፈሳችን የቃሉ ብርሃን ያስፈልጋል።
Mm.
ሁልጊዜ enlightenment ውስጥ መግባት አለበት።
Mm.
ስለዚህ በ enlightenment በእግዚአብሔር ቃል ብርሃን ሰው በእንጀራ ብቻ አይኖርም እንዳለው የእግዚአብሔር ቃል ብርሃን light of the word የሰውን ማንነት መንፈስ የሆነውን ሰው ሁልጊዜ በብርሃን እንዲመላለስ ያደርገዋል።
Yes.
ያ ሁልጊዜ ነፍሱን እንዲያድን ወይም እንዲያድስ ስጋውንም ደግሞ ሁልጊዜ እንዲሰጥ ያደርገዋል። ስለዚህ አሁን ስለ መንፈስ መፈጠር ስናወራ እግዚአብሔር ሙሉ ስራ እንደሰራ
Yes.
ልክ ዘፍጥረት ላይ የመጀመሪያው አዳም ሲፈጠር እንደሰራው በዚህ በኋለኛው አዳም ነው በክርስቶስ ሲፈጠር ሙሉ ስራ እንደተሰራ ለመንፈስ ማወቅ አለብን።
Mm.
የሰው ድካም ሁሉ ከመንፈሱ አይደለም።
Mm.
የሰው ጉድለቶች ሁሉ ከመንፈሱ አይደለም።
Mm.
በነፍሱ በበቂ ሁኔታ ለመታደስና በስጋ ድካም ብቻ ነው።
Yeah,
Mm. Wow.
ይህን መጀመሪያ
አንድ ሰው በስጋ ሲወለድ ወደዚህ ዓለም ይቀላቀላል።
Mm.
በመንፈስ ደግሞ ሲወለድ ደግሞ መንፈሳዊውን ዓለም ይቀላቀላል።
ዓለም ይቀራል።
እና ማንኛውም ሰው ወደ መንፈስ ዓለም፣ ወደ እግዚአብሔር ዓለም፣ ወደ እግዚአብሔር የህይወት ስራ ወደዛ ለመሄድ የግድ born again ዳግመኛ
Mm.
ልክ ነው።
መወለድ የሚባለውን ማግኘት አለበት።
Mm.
ዳግመኛ የሚወለደው መንፈሳችን ነው።
Mm.
ከእግዚአብሔር ጋር communicate የምናደርገው በመንፈሳችን ነው።
Mm.
ነፍሳችን ሁልጊዜ በእግዚአብሔር ቃል እውቀት የምናድሳት ናት።
Mm.
ስጋችንን ግን control አድርገው ነው የተባለው።
Yes.
የእግዚአብሔር መንፈስም ማደሪያም ነው፣ ቤተ መቅደስም ነው ተብሏል።
Mm.
እንዲሁም የእኛ ማደሪያም ነው።
Mm.
ልክ ነው።
እኛም አንድ ቀን ከዚህ ከማደሪያችን እንወጣለን፣ እንለያለን። ይሄ ስጋችን ጊዜያዊ በምድር የምንኖርበት መኖሪያችን ነው እና
Mm.
ይሄ ካልሆነ ሰው ሰው ነው የሚል ቀልድ ይጀመራል።
አዎ አዎ
አሁን ይሄን ትምህርት አንድ የሚያረጋጋ ምንድን ነው?
አዎ
የነ ሌኒን አይነት የነ ዳርዊን አይነት ስለ ሰው እኮ ብዙ ብሏል።
Mm. Mm.
እነ ዳርዊን እኮ ግራ ስለገባቸው ይሄ ጉዳይ እኮ ቢገባው ኖሮ ሰው
Evolution
evolution animal ነው በሂደት የሚለወጥ ምናምን አይደለም።
Mm. Mm.
አዎ
እና ብዙ ጊዜ እንደው የሚገርመኝ አንዳንድ ሰው እንዲጣላ እንዲህ ስታወራ በእግዚአብሔር class ነን ብለህ ስታወራ የተጣላ ሰውዬ
አዎ
ልጆቻቸው ትምህርት ቤት ሄደው ደግሞ የዳርዊንን ትምህርት ተምረው ሰው የመጣው ከዝንጀሮ ነው ሲባል አባትዬው ያስጠላል ደግሞ ቁጭ ብሎ ማለት ነው። ስለዚህ ይሄን ነገር church ነች እኮ ማውራት ያለብን።
Mm.
Yes ልክ ነው፣
መንፈሳዊውን ነገር address የምናደርግ እኛ ነን።
Mm.
ልክ ነው።
ስለዚህ አሁን ምስኪን ነው እንዲህ ነው የሚባል ምስኪን የሚባል አማኝም የለም።
አዎ
Mm.
እኛ በክርስቶስ አሁን እኮ ክርስቶስ እዚህ ምድር ሲመጣ የእግዚአብሔር ልጅ ነው ተብሏል። አይሁዶች እኮ የቸገራቸው እሱ አይደል እንዴ?
Mm.
ሰው ሲያዩ በስጋ አዩትና ይሄን ሲጠብቁት የነበረውን ጌታ ሳቱት።
Mm.
ስለዚህ እኛም አሁን የእግዚአብሔር ልጅ ነኝ ስል ቅድም እንዳልነው ስለ spirit ነው የምናወራው። ጳውሎስም ደጋግሞ ምንም እንኳን ውጨኛው ሰውነታችን ቢጠፋ ውስጠኛው ሰውነታችን ዕለት ዕለት ይታደሳል ምናምን እያለ ስለ ውስጠኛው
ልክ ነው፣ ልክ ነው። Yeah
Mm.
ጽድቅ የምናወራ ስለ ውስጥ ነው፣ ስለ spirit ነው።
አዎ አዎ
የተሰወረ የልብ ሰው ቢል መንፈስን ነው። ስለዚህ የመንፈስ ወሬ ሰፊው እንዲህ በሌላም ጊዜ ተመልሰን ራሱ እያንዳንዱ ነገር ማውራት እንችላለን በሰፊው።
አዎ በጣም
አማኝ የሚያድገውም ራሱ ደስ ደስ በሚል ሁኔታ እንትን ቢለው ይሄ አይምሮ መለወጥ ያለው መንፈስ አያድግም።
አዎ
ነገር ግን አይምሮ መለወጥ በአይምሮ church የምናስተምረው የምንመላለሰው እሁድ፣ ማክሰኞ፣ ሰኞ የምንለው እኮ እንደ እግዚአብሔር ቃል እንደ spirit ፈቃድ ለመሄድ ነው።
ልክ ነው። አዎ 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 ነፍስን ለማደስ
አሜን።
አይምሯችን ላይ የሚሰራው ስራ።
ትክክል
አዎ እውነት ነው።
ስለዚህ እነዚህ ነገሮች ጥሩ ናቸው።
አዎ
ሰው ጸባይ ማረሚያ የገባ ወይም መታደስ የመጣለት አይደለም።
አዎ
ሰው አልታደሰም።
አይደለም።
ሰው ዳግመኛ ነው የተወለደው።
አዎ እም እም
ሰው የሚባለው መንፈሳችን ነው። ዳግመኛ የተወለደው መንፈሳችን ነው። አእምሯችን ግን ነፍሳችን ማለት ነው። የእውቀት የፈቃድ የስሜት ክፍላችን ግን በእግዚአብሔር ቃል እውቀት ትታደሳለች።
እም Yes.
ይሄ ከሆነ ሰው ምስኪን ነው።
አዎ
ሰው ዝም ብሎ አንድ ላይ ተጨፍልቆ ሰው ሁለንተና ነው። ሰው ሰው ነው። ምን እንደሆነ የማይታወቅ ምንም መረጃ ማስረጃን በሌለው ሀሳብ ዝም ብሎ ሰውን ግራ ማጋባትም የሚያስፈልግ አይመስለኝም።
አዎ ልክ ነህ ፓስተር አሌክስ። አሁን ይሄ ሰው ምስኪን ነው፣ ሰው ሰው ነው የሚለው ሀሳብ የሚመጣው ከስጋ ሲነሳ ነው።
አዎ ልክ ነው።
እኛ ደግሞ የምንጀምረው ከውስጥ ነው። አሁን ኤርሚያስን እንደውም ሲናገረው ጌታ ምንድን ነው የሚለው መጽሐፍ ቅዱስ? በሆድ ሳልሰራ አውቄሃለሁ ነው የሚለው። ማለት ያንተ ጅማሬ ይሄ አይደለም፣ physical ኡ አይደለም።
Physical ኡ አይደለም።
በማህፀን አውቅሃለሁ አይደለም፣ ገና ሳልሰራ አውቄሃለሁ። ዳዊትም ይላል ግሩምና ድንቅ ሆኜ ተፈጥሬያለሁ። እና የእውነተኛ ማንነትን ስታየው በመስታወት ማለት ነው፣ በቃሉ መስታወት። አሁን በዚህኛው በ physical ኡ መስታወት የውጨኛው ማንነትን ታያለህ።
Physical መስታወት።
በቃሉ መስታወት ግን የሚያሳይክ የውጭ ማንነትን አይደለም፣ የውስጡ ማንነትን ነው የሚያሳይ። የውስጡ ማንነት ደግሞ ገና በሆድ ሳልሰራ አውቄሃለሁ ነው። በእግዚአብሔር ታውቀናል። እንደገና ደግሞ ግሩምና ድንቅ ሆኜ ተፈጥሬያለሁ ይላል።
አሜን።
ሁሌ ለውስጥ conscious ከሆነ፣ ንቁ ከሆነ የውስጥ ነገር የውጭ ሰውነት ቢጠፋ እንኳን የውስጡ ሰውነት ዕለት ዕለት ይታደሳል። ስለዚህ ንቃት ማድረግ ያለበት አንድን አማኝ ሁሌ ለመንፈስ ነው፣ ለውስጥ ነገር ንቁ መሆን አለበት።
ልክ ነው።
ቃሉ የሚያወራው ስለ መንፈስ ነው፣ ሁሌ ስለ ውስጥ ነው የሚያወራው።
ልክ ነው።
ጻድቅ ነህ እኮ ሲል እኮ ጸድቀናል ስንል ከስጋ የሚጀምር ጉዳይ እኮ አይደለም።
አይደለም፣ አይደለም።
ለፍተህ ያመጣው ውጤት ማለት አሁን ከእግዚአብሔር በመወለድ የእግዚአብሔርን የመለኮት ባህሪ ተካፋይ ነው የሆነው።
ልክ ነው።
ከእግዚአብሔር ስንወለድ ሰው ከእግዚአብሔር ካልተወለደ የእግዚአብሔር መለኮት ባህሪ መካፈል የመለኮታዊ ባህሪ መካፈል አይችልም።
አይችልም።
ሁለተኛ ጴጥሮስ 1:3 ላይ እኮ ከመለኮት ባህሪ ተካፋዮች we are the partakers of his divine nature፣ የእሱ የመለኮት ባህሪ እኮ ተካፋይ የሆነው ስንወለድ ነው።
እውነት ነው።
ዘሩ በእርሱ ውስጥ eternal life የዘላለም ሕይወት።
Eternal life ማለት የዘላለም ህይወት። የዘላለም ህይወት ማለት ትንፋሽ አይደለም። የዘላለም ህይወት የምንለው የእግዚአብሔር አይነት ህይወት ማለት ነው።
ልክ ነው።
ልክ ነው፣ ልክ ነው።
ዞይ የምንለው የእግዚአብሔር አይነት ህይወት ነው እና ዞይ ብለን እኛ ስለ ትንፋሽ አናወራም።
አዎ በቃ
ስለዚህ በሚገባ በትክክል የእግዚአብሔርን ህይወት አካፍሎናል ሳይሳሳ እግዚአብሔር።
እንዴ በአብ ቀኝ ተቀምጠናል ሲባል ፓስተር እንዴ በአብ ቀኝ ተቀምጠናል እኮ ይላል እኮ ሰው ያነባታል እኮ የሆነ ነገር ይላል።
ያነባል።
ግን መንፈስ እንደሆነ ካልገባው ግን ሁለንተና ነው።
እንዴት ተቀመጠ?
ምስኪኑ ነው በአብ ቀኝ የተቀመጠው ምስኪኑ ነው። ፓስተር ቴዲ ሁሌ የሚለው አለ፣ በአንድ ጊዜ ምስኪንም ጻድቅም መሆን አትችልም የሚለው ሀሳብ አለውና
ልክ ነው። በተነ ለምስኪኖች ሰጠ፣ ጽድቁ ለዘላለም ይኖራል።
በቃ ስለዚህ በቃ
ጻድቅ ሌላ ነው፣ ምስኪን ሌላ ነው።
ለሚስኪን እንሰጣለን፣
ምንም ጻድቅ ለምስኪን የሚሰጥ ነው።
ልክ ነው።
እኛ ምስኪን አይደለም።
ይህንን እውቀትም እንሰጣለን።
እኛ ዳግመኛ የተወለድን የእግዚአብሔር ልጆች ምስኪንም
እውነት ነው።
ልክ ነው።
አይደለንም። ዘሙ አንድ ላይ ተጨፍልቀንም አይደለም። በስጋ ውስጥ እንኖራለን። በዚህ ምድር እስካለን የግድ መኖሪያችን ስለሆነ ድንኳን የሆነው መኖሪያችን ስጋችን ስለሆነ በስጋ ውስጥ እንኖራለን። አንድ ቀን ግን ከዚህ ከስጋችን እንሄዳለን ወደ ዘላለም
ልክ ነው።
ከእግዚአብሔር ጋር በዘላለም ለመኖር አብረን የምንሄድበት ያ ነው ልጅነት። ዳግመኛ የተወለደው ማንነታችን ስጋ አይደለም። ዳግመኛ የተወለደው ነፍስ ዳግመኛ አልተወለደም። እንዲሁም ደግሞ መንፈሳችን ግን ዳግመኛ ተወልዷል።
ዳግመኛ
ትክክለኛ እኛ ተወልደናል ማለት ነው። መንፈሳችን ዳግመኛ ተወልዷል ማለት ዳግመኛ ተወልጃለሁ።
ልክ ነው።
ሰው እኮ ይላል እኮ ከአሁን በኋላ ዳግመኛ ተወልዳል ይላል ይለዋል እኮ መንፈስ እንደሆነ እኮ ያውቃል። ወይም ልክ እኮ መቃብር ላይ ነው እኮ ሰው እኮ እንትን የሚያደርገው ምንድን
ልክ ነው። መቃብር ላይ አሁን ብዙ ጊዜ እንትኑን ማስታወስከኝ፣ አንድ ጊዜ ፓስተር አሌክስ ስትል ነው ብዙ ሰው ቅዱስነቱን የሚያምነው ማስታወቂያ ሲነገር ነው ያልከውም ነገር ማስታወቂያ ላይ ቅዱሳን ደህና አደራችሁ ሲባል ሰው ሁሉ አሜን ይላል።
አሜን።
እንደወጣ ይዛ አንተ ቅዱስ ነህ ስትለው ደግሞ እኔ ኃጢአተኛ ነኝ ይላል። እንደሱ ማለት ነው። እና ይሄ ምንድን ነው መቃብር ላይ ሰው ሲሄድ አንድ ጊዜ ያው ሁሌም ስለሚገጥመን ነው። አሁን ወንድማችን በአብ ቀኝ እሱ እኮ ብናየው ብንጠይቀው እረፉ ነው የሚለን፣ ላይ ሆኖ እያሸበሸበ ነው ምናምን ይላል። እንግዲህ ሙሉነቱን አምኖለታል ማለት ነው።
ያውቁታል እኮ ማለት ነው። አዎ አዎ
ሙሉ person ኡን አምኖለታል ማለት ነው። ይሄኛው ሳጥን ውስጥ ተደርጎ እዚህ ቁጭ ብሏል ምንተማመንበት፣ ላይ ደግሞ ሄዶ የሚያሸበሽብ ሌላ ምኑ ነው የሚያሸበ?
አዎ አዎ
የእኛም ጨዋታ እኮ ይሄ ነው።
ይሄኛው ጨዋታ
ለዚህ ተጠንቀቁ። ሰውን body conscious አታርጉት። ሰውን ኃጢአት conscious አታርጉት። ሰውን አጋንንት conscious አታርጉት።
የስ
Wow እውነት ነው።
ለመንፈስ ስትነቃ ለመንፈስ ቅዱስና ለእግዚአብሔር መንግስት ነው የምትነቃ።
ልክ ነው።
የዚህ ትምህርት እንትን ብዙ ነው መዘዙ፣ ይሄን መሳት ማለት ነው።
አዎ አዎ
ሰው የመንፈስ ማንነቱ አንዳንዱ ደግሞ ምን ይላል? ሰው መንፈስ አይደለም መንፈሳዊ ነው ይላል። መንፈሳዊ እንዴት ነው መንፈሳዊ ነው? ስጋ ሳይኖር መጀመሪያ መኖር አለበት እኮ። Identity ው ሳይኖር መሆን አትችልም። ኢትዮጵያ ሳትኖር እኮ ኢትዮጵያዊ አንሆንም። እንደሱ እኮ እንደማለት ምንም በሌለበት የሆነ ዜግነት እንደመጥራት ነው።
አዎ
ስለዚህ መጀመሪያ መንፈስ የሚለው ምንም የሚያስፈራ አይደለም፣ ጤናማ ነው፣ መጽሐፍ ቅዱሳዊ ነው።
ጤና
ኃጢአት ማደፋፈር አይደለም። ኃጢአት እንኳን እኛን የመንግስት ሕግ አያደፋፈርም። እንኳን እኛ እግዚአብሔር እናምናለን ያለ ሰው ስለ ኃጢአት ኃጢአት ይሰብካሉ ምናምን which is wrong። አንዳንድ ሰዎች ሊጠቀሙበት ስለፈለጉ ምንድነው ትምህርቱን መምታት የሚያሰጥ የሆነ ካባ ስላለን ብዙዎቹ ማለት ነው እንጂ እንዲህ ቁጭ ብለን ብናወራ አንዳንዱ ለምን panel panel አይደለም ለምን 80 ሚሊዮን ህዝብ ፊት አናወራ?
አዎ
እውነት አይደል እንዴ?
ትክክል አይደለም።
አሁንስ የምናወራው ምንድን ነው?
እውነት ነው።
ስለዚህ ልክ ከጀርባ ሆነን የሆነ ነገር የምታሰራጨው እንደ ድሮ ወረቀት ብተና ነገር አይደለም። ይሄ የምናምንበት የመጽሐፍ ቅዱስ ስናስተምረው ኖረናል፣ ዘርተን ቅመንበታል፣ ወልደን ስመንበታል። በዚህ ትምህርት እኛ
እውነት ነው።
እውነት እኮ ነው።
እውነት ነው።
ረጅም ረጅም ዓመት ነው እንግዲህ ያስተማራችሁት። በዚህ ይሄ ትምህርት ለእኛ ምንም አዲስም አይደለም፣ ግራ የሚያጋባንም አይደለም። ይሄ ጤናማና ትክክለኛ መሰረታዊ የክርስትና ትምህርት ነው። ማንም ሰው ሊያምነው፣ ማንም ሰው ሊቀበለው የሚገባ፣ ምክንያቱም አዲስ ኪዳን ሳይገባቸው ሲቀር ሰው ግራ ነው የሚገባው። አዲስ ኪዳንን ግን ከተረዳ ነው ትክክለኛ specially more clear የሚያደርገው ዳግመኛ ተወልደሃል፣ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። መንፈስ ከሆነው ከእግዚአብሔር ተወልደናል፣ የእግዚአብሔር ልጆች ተብለናል። ከእግዚአብሔር ተወለዳችሁ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዳችሁም ተብለናል። እኛ ካልተወለደ ከስጋ ፈቃድ ከወንድ ፈቃድ ካልተወለደ ለምን ይጨፈለቃል? ስጋ ለምንድን ነው አብሮ የሚጨፈለቅ? ከእግዚአብሔር ተወለድን። የተወለድነው እኛ ነን። በስጋ ውስጥ የምንኖረው እኛ ነን። አንድ ቀን ከዚህ ከስጋ መለየታችን ፈጥኖ እንዲሆን ጊዜው ሲደርስ እናውቃለን። ከስጋ እንለያለን። እኛ ስጋ አይደለንም፣ በስጋ ውስጥ ግን እንኖራለን። በዚህ ምድር ላይ እንግዲህ ክፍል 1 እና ክፍል 2 ላይ በደንብ ሰፊ ሀሳቡን አይተናል እና በዚህ ምድር ላይ እስከኖርን ስጋ ያስፈልጋል። ይህንን physical ዓለም connect ለማድረግ፣ የእውቀት የመረዳትን ክፍል ደግሞ understand ለማድረግ ደግሞ ነፍስ ያስፈልጋል። መንፈሳችን ግን ከእግዚአብሔር ጋር ህብረት፣ ከእግዚአብሔር ጋር fellowship ለማድረግ፣ በስጋ እግዚአብሔርን fellowship አናደርገውም። ማለት እግዚአብሔርን አናገኝም፣ እግዚአብሔርን እናውቀው ልንጨብጠውም አንችልም። በስጋ አይደለም የምናደርገው፣ በስነ ስርዓት በመንፈስ ግን ቀምሰነዋል፣ ዳሰነዋል። በውስጥ ማንነታችን እግዚአብሔርና የእግዚአብሔር የሆነውን ነገር ሁሉ ቀምሰናል፣ አውቀናል። እና ጻድቅ፣ ቅዱስ፣ የእግዚአብሔር ልጅ፣ በአብ ቀኝ የተቀመጠ እያልን የምናወራው አዲስ ኪዳናዊ truth ን፣ በክርስቶስ የሚባለውን እውነት፣ የአዲስ ፍጥረት እውነታዎች የሚባሉትን የምናወራው ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል የሚለውን ሀሳብ እስከተረዱ ነው። ሰው ይህን ካልተረዳ ምንም አይነት መረዳት ሊኖረው ይችላል ብዬ አላምንም። ሰው ከፍጥረቱ ዘላለማዊ ነው። በክርስቶስም ይሁን ክርስቶስን ያልተቀበለም ይሁን ያመነም ይሁን ያላመነ ዘላለማዊ ነው። ዘላለሙን የት ያሳልፋል ነው ጥያቄው እንጂ ዘላለሙን የምናሳልፍበት ቤት ነው መንግስተ ሰማያት ነው ወይስ በገሃነመ እሳት የሚለው ነው እንጂ እንትን የሚያደርገው ሰው ከባህሪው ዘላለማዊ ነው። እኔ እኮ የሚገርመኝ እኮ ሲኦል ትገባለህም ብለው እኮ ደግሞ ይሰብካሉ። ሲኦል ግን የሚገባው ምኑ ነው? ለዘላለም ትሰቃያለህ ብለው ይሰብካሉ። ለዘላለም የሚሰቃየው ምኑ ነው? ዳግመኛ ያልተወለደው የመንፈስ ማንነቱ ነው። በመንፈስ የሆነው ማንነቱ ነው። ስለዚህ ለገሃነመ እሳት ያምናሉ፣ ለመንግስተ ሰማያት ግን ግራ ይገባቸዋል። እንዲህ አይነት ነገር የለም።
እውነት ነው።
ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል። ዳግመኛ የተወለደው መንፈሳችን ነው። አይምሯችን ወይም ነፍሳችን ክፍል ደግሞ ሁልጊዜ በእግዚአብሔር ቃል እውቀት የሚያድግ፣ የሚለወጥ እና እንደ እግዚአብሔር አይነት ሀሳብ የሚይዝ ሲሆን ስጋችን ግን የኛ መኖሪያ ነው። ተመልካቾቻችን እናመሰግናለን። በጣም ተከታትላችሁን ለሶስት ተከታታይ ክፍሎች ይህንን ትምህርት ወይም ይህን ውይይት በሰፊው እንደተረዳችሁ፣ ብዙ እውቀትን እንደያዛችሁ አምናለሁ። ጥያቄ ወይም ሀሳብ ቢኖራችሁ ከስር በምታገኙ ስልክ ቁጥሮቻችን ልታገኙን ትችላላችሁ። ብዙ ሀሳቦችን እንገልጣለን። በሚቀጥለው ደግሞ በሌላ ርዕስ ላይ ደግሞ መጥተን ደግሞ የተለያዩ ሀሳቦችን እናስተምራለን ወይም እንወያያለን፣ ብዙዎችን እንጠቅማለን ብዬ አምናለሁ።